ሰላም ጤና ይስጥልኝ ውድና የተከበራችሁ የናቲው ቤተሰቦች፣ ሳምንቱ እንዴት አለፈ የሚለውን ውዴ ማለቴ ባልደረባዬ ታቀርብላችኋለች። አብረን እንከታተል።
አመሰግናለሁ ውዴ ማለቴ ባልደረባዬ። በባለፉት ሳምንታት እንግዲህ ጥሩ ጥሩ የሚባሉ ቪዲዮዎችን ለቀናል። በጣም ደስ የሚል እይታ ነበረው። አሁንም አዳዲስ የሆናችሁ ሰዎች ካላችሁ ልፋታችንን እያያችሁ subscribe አድርጉን። ይመቻችሁ። ወደ ባልደረባዬ።
ውዴ እንዳለችው እንግዲህ subscribe እያደረጋችሁ አይደለም፣ እኛ ለእናንተ እየጣርን ነው፣ እየለፋን ነው። እስኪ subscribe እያደረጋችሁ፣ በጣም ቀላሉ ነገር ለእናንተ subscribe ማድረግ ነው። Subscribe እያደረጋችሁ ወደ ቪዲዮ። እሺ ታካሚያችን፣ ምን ሆነ ነው የመጣኸው? ዶክተር፣ ከአቅሜ በላይ ነገር ስለተሸከምኩበት ወገቤን አሞኝ ነው የመጣሁት። እሺ ታካሚያችን፣ ይሄ ነገር በምን ምክንያት ነው የተፈጠረው? ወደ ቤት ልገባ በር ላይ ደርሼ ሚስቴና የሆነ ሰውዬ ሲሳሳሙ ሲሳሳቁ ሰማሁ። ተናድጄ በሩን በርግጄ ስገባ ማንም የለም። ሚስቴ ልብሷን እያስተካከለች ነበር። እና ታዲያ እንዴት ወገብ ሊታመም ይችላል? ተናድጄ በቃ የኮንዶሚኒየሙ በረንዳ ላይ ሄጄ ስቅስቅ ብዬ እያለቀስኩኝ ድንገት ከታች አንድ ሰውዬ ሱሪውን እየሰበሰበ ሲሄድ አላየሁት። እና ምን አረክ? ከዛ ፍሪጁን ከቤት ተሸክሜ አውጥቼ ወረወርኩበት። ኦ፣ ለዛ ነዋ ወገብክ የታመመው። አዎ ዶክተር፣ ይመስለኛል። እሺ ውጤት እስኪደርስ ውጭ ጠብቀኝ፣ ተረኛ አስገባልኝ። እሺ ወንድሜ፣ አንተስ ምን ሆነ ነው የመጣ? ዶክተር፣ ማጅራቴን አሞኝ ነው የመጣሁት። ህመሙ እንዴት ሊመጣ ቻለ? እንዲሁ ነው ወይስ ምክንያት አለው? እሬ ዶክተር አትጠይቀኝ። የመጀመሪያ ስራ መግቢያ ቀኔ ረፍዶብኝ ሱሪን እያስተካከልኩ ስሄድ ኬት መጣ ያልተባለ ፍሪጅ እኮ ማጅራቴ ላይ ነው የወደቀው። እሺ ወንድሜ፣ ውጤቱ እስኪደርስ ውጭ ጠብቀኝ እና ተረኛውን አስገባልኝ። ወንድሜ፣ አንተስ ምን አግኝቶክ ነው የመጣው? ዶክተር፣ ሞላ አካላቴ ነው በጣም እያመመኝ ነው። ምን እንደሆንኩ እኔ እንጃ። በጣም እያመመኝ ነው ዶክተር። በምን ምክንያት ነው እንደዚህ የሆንከው? ዶክተር፣ ለምን ምን እንዴት እንዳትለኝ፣ ፍሪጅ ውስጥ ተደብቄ ከፍሪጅ ውስጥ ስወረወር ወድቄ ነው። እባክህ እርዳኝ። ምን አልክ?
አባዬ፣ አንድ ጥያቄ ልጠይቅህ። ጠይቀኝ ልጄ፣ ምን ችግር አለው? አሁን እኛ ኢትዮጵያውያን ጣሊያንን በቅኝ ግዛት እንግዛ ብንል እንችላለን እንዴ? አዎ፣ በጣም ቀላል እኮ ነው። እንዴ አባዬ፣ እንዴት? ይኸውልህ ልጄ፣ እንዴት መሰለ፣ ፓስታ ሰርተህ በእንጀራ መጠቅለል ነው። ከዛ የዛኔ ጣሊያንን colonize አረግናት ማለት አይደለ?
አንተ ቆይ መች ነው የሚገባ? ጫት መቃም ለጤና ጥሩ አይደለም ሲባል አሰማም እንዴ? ማን ያሉ ደግሞ እሱ? ትላንትና ማታ በቲቪ አልሰማህም? ጫት ለጤና ጠንቅ ነው ሲሉ? አይ ሰምቻለሁ። ተዋቸው እባክህ። እሺ መቃሙንስ ቃም፣ ገንዘብ ኬት አምጥተህ ነው የምቅመው? ትላንትና ማታ በቲቪ ጫት ለጤና ጠንቅ ነው ሲሉ አልሰማህም? አዎ ብለዋል። በቃ በእነሱ ተናድጄ ቲቪውን አውጥቼ ሸጬ ጫት ገዛውበታ። ምን?
እኔ የምልህ ቆይ መቼ ነው የምታገባው? ለምን አታገባም? እስከ መቼ? እድሜህ እኮ ጥሎህ እየሄደ ነው። ኧረ አግባ በእናትህ እንዴ!
ምን እባክህ የእናቶችን ነገር ታውቃለህ? ማዘር በቃ አንዷን ሳመጣ ወፈረች፣ አንዷ አጠረች፣ አንዷ ቀጠነች፣ አንዷ ረዘመች እያለች በቃ እንዲሁ አቃቂር እያወጣች በቃ እኔ እንጃ በዚያ አያያዝማ ማገባም አይመስለኝም። አሁንማ ተስፋ ቁርጥ አድርጌያለሁ በእናትህ።
ታዲያ ምን ችግር አለው? እናትህ የምትመስል አንዲት ሴት አምጥተህ እኮ እሳቸውንም አስደስተህ አንተም ብትገላገል አይሻልም? እሱን የምታደርገው ይሻላል።
እስቲ እንግዲህ ያልሞከርኩት አንድ እሱን ነው። ያው እንግዲህ እኔ በቃ ካገኘው በቃ እሱን ፈልጌ እንግዲህ እሱን እሞክርላታለሁ እንጂ እኔ በቃ አልቻልኩም። በቃ።
ተስፋ ቁርጥ አድርጌ።
6 months later.
እኔ የምልህ አገኘ ባለፈው የተባባልነው የትዳሩን ነገር?
ምን እባክህ፣ በብዙ ነገር በቃ ብዙ ነገሯ ከእሷ ጋር የሚመሳሰል ሴት አግኝቼ ነበር እባክህ።
እንዴ፣ እና ታዲያ ምን ችግር ገጠመ?
በጣም ደስ ብሏት ብታይ ደስተኛ ሆና በቃ በጣም ደስ ብሏት ተቀብላት ነበረ። ግን እባክህ።
እንዴ፣ እና ታዲያ አሪፍ ዜና ነው። ከተቀበሏት ምን ችግር አለ? ድግሱን ማፈጣጠን ነው እንጂ።
ምን እባክህ፣ mother ደግሞ ስትቀበላት በሁሉም ነገር ከእሷ ጋር ትመሳሰላለች። Father ደግሞ ሲያያት በጭራሽ እቺማ ልትሆን አትችልም ብሎ እሱ ደግሞ ውድቅ አደረገብኝ። በቃ እባክህ በዚዋ በቃ።
ሰላም ታካሚ፣ ዛሬ አንድ መጥፎ ዜናና አንድ መልካም ዜና ይዤ ልመጥቻለሁ። ከየትኛው ልጀምር? ከመጥፎ ጀምራ። አዝናለሁ፣ ሁለቱም እግሮች መቆረጥ አለባቸው። እሺ፣ ጥሩ ዜናው ታዲያ ምንድን ነው? ጥሩ ዜናው እዛኛው ክፍል ውስጥ ጫማህን የሚገዛ ሰው ተገኝተዋል። እንግዲህ አሁን የመሞቴ ነው። አንቺ ግን ያለ ባል መቅረት የለብሽም። ያንን ኩራባቸውን አግቢ። አንተን ይማርልኝ እንጂ እኔ አሁን ስለ ባል ፈጽሞ አላስብም። ደግሞስ ባገባ እንዴት ያንተ ዋነኛ ጠላት የሆነውን ኩራባቸውን አገባለሁ? አንቺ ደግሞ አይገባሽም እንዴ? ጠላቴ መሆኑ መች ጠፋኝ። እንደኔ አንገብግበሽ እንድገዩ እንጂ። ፍቅሬ፣ እስኪ ዛሬ ምንም ሳትደብቅ ንገረኝ። እኔን ከማግባት በፊት ስንት የሴት ፍቅረኛ ነበረ? ፍቅር፣ ጥያቄን መልስልኝ እንጂ ምነው ዝም አልክ? ምን አባ ከሆነክ ነው አትናገርም እንዴ? ጥያቄ መልስልኝ እንጂ። እስኪ በፈጠረሽ ዝም በይ ልቁጠርበት። ውዴ እንኳን ደህና መጣ። አምፖሉ ተሰብሯል። እስኪ አምፖሉን ስራው። አቦ ደክሞኛል። ደግሞ ስታይኝ መብራት ሰራተኛ መስላለሁ እንዴ? ውዴ እንኳን ደህና መጣ። የውጭው በር ተሰብሯል። እስኪ አስተካክለው። ስታይኝ አናጺ መስላለሁ እንዴ? ማን ነው ባክሽ ቤታችንን እንደዚህ ያሳመረው ፏ ያደረገው? አንዱ ሰውዬ የሚሰራልኝ አጣው ብዬ ሳወራ ሰማኝና እኔ አስተካክልልሻለሁ ግን አብረሽኝ ከተኛሽ ወይም ደግሞ ዳቦ ከጋገርሽልኝ ነው አለኝ። እና ዳቦ ጋገርሽለት እንዴ? ስታየኝ ዳቦ ጋጋሪ ይመስላለሁ?